ነው ብላችሁ ካሰባችሁ ሁለት ነገር አለ። ናታን ምን አስቦ ነው ሰውነቱን እያከከ እንደዚህ የተጣበቀባት? እዚህ ጋር ደግሞ ሉሊት ራሱ እሷን ኤፉዬን አይታት በጣም ደንግጣ ወዴት እንደምትሄድ ግራ ገብቷት ነበር። ቤተሰቦቼ እጅግ በጣም አስደናቂና አስቂኝ ነበር እዚህ part ላይ ማለት ነው። እዚህ ጋር ደግሞ ኤፍራታ ከሁለቱ ጋራ እዚህ ጋር መጋፈጧ ለእሷ በጣም ከባድ አደጋ ነው ብዬ አስባለሁ ማለት ነው። ያፌትም ጋር ደግሞ ልጆችን መላክ አይጠበቅብህም እኔ እመጣለሁ ብላ ቤት ገብታለች። ይህን ለማድረግ ያሰበችው ምን አስባ ነው የምናውቀው ነገር የለም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ነባሮች እንደተለመደው አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቤተሰቡ ነው ማለት ነው። ነባሮች ሀሳብ አስተያየታችሁን comment አስቀምጡልኝ። ኤፍራታ ዛሬ ያደረገችው ነገር በጣም አስደንጋጭ ነው። እኔን አስደንግጦኛል። ያፌትም ደግሞ ማን ነው ያፌትን በእርግጥ ደንግጧል፣ እሷ ስለሄደችበት ማለት ነው። ምክንያቱም ትገባለች ብሎ አላሰበም ማለት ነው። እንደዚህና ለምን ይሄን ነገር እንዳደረገች አላቅም። እዚህ ጋር ደግሞ ናታን የኔ ፍቅር የኔ ውድ እያለ ጭራሽ ቤዛ እሷ እንደምትፈልገው አድርገዋለች ናታንም ማለት ነው። ናታን በአሁኑ ሰዓት ጭራሽ ለኤፍራታ እየተጨነቀ አይደለም። ምክንያቱም አንደኛ እንደነገርኳችሁ በጣም አሞታል፣ ሰውነቴን ያሳክከኛል እያለ ነው። ምክንያቱም እሷ እየሰጠችው ያለችው መድኃኒት ፍቅር እንዳፈቅራት እሷን እንዲወዳት የሚያደርግ ብቻ ነበር የመሰላት፣ ግን እሱ ላይ በጣም ትልቅ የጤና ቀውስ እያደረሰበት ነው። እዚህ ጋር ደግሞ የኤፍራታ ወንድም እህቱን እየፈለገ ነው። ከአጎቱም ጋር ቁጭ ብለው እየተወያዩ ያለው ነገር እያዩ ነበረ። እጅግ በጣም ከባድ ነው። ኤፉዬን እንግዲህ እስካሁን ድረስ አላገኟትም። ኤፍራታ ግን እጇን ለሱ መልሳ ሰጥታለች። እሱ ቤት መልሳ ገብታለች። ይሄን ነገር ያደረገችበት ምክንያት ምንድን ነው? በጣም ከባድ ነው። በነገራችን ላይ ያደረገችው ነገር ዛሬ በተለይ ያደረገችው ነገር እጅግ በጣም ለእሷ ከባድና risk ያለው ነገር፣ risk የሚያስከፍላት መስዋዕት የሚያስከፍላትን ነገር አድርጋለች። ያፌት አሁን ላይ ያዛት ማለት አይታችሁ ከሆነ ለልጆቹ ደውሎ ትያዝ ከተያዘችም ደግሞ ብሏል። ከተያዘችም ደግሞ ሴቶቹ የደረሰባቸውን ነገር ሁሉ እሷም ላይ እንዲደርስ እፈልጋለሁ። እሷ የምታውቀው እንደተደፈረች ነው ብሏል። ምክንያቱም እየተደፈረች የሚመስል ቪዲዮ ለናታን ልከውለት ነበር ማለት ነው ቤተሰቦች እና ስለዚህ ናታን የሚያውቀው እሷም የምታውቀው እንደተደፈረች ነው ማለት ነው። እሱ ግን ምንም አላደረጋትም። እሷ ምንም አልተደፈረችም። እንደዛው ምንም ነገር ሳያደርጋት ነው ያመለጠችው። አሁን ግን መልሳ እጅ ውስጥ መግባቷ እጅግ በጣም ፈተና ነው፣ አደጋ ነው ብዬ ነው የማስበው። እስኪ የእናንተን ሀሳብ comment አስቀምጡልኝ ቤተሰቦቼ። በተለይ ቤዛ አናቱን ብላ በለውረት ትፈረክስልኛለች ብዬ ነበር በውስኪ ጠርሙስ። እንግዲህ አልመታችው፣ ምክንያቱም ይዟታል። ምክንያቱም ልጁን እንደገደለ ራሱ እንዴት አይነት አንተ ምን አይነት ጨካኝ ሰው ነህ ብለዋለች። የገዛ ልጅህን የምትገል ብለዋለች። እና እሱ ግን በጭራሽ ይሄን ነገር ምንም በቃ ምክንያቱም እኔ እሱን መጉዳት ነበር የምፈልገው፣ የእሱ ልጅ መስሎኝ አድርጌዋለሁ። አሁን ሁለተኛ ታረግዥልኛለሽ ብሏል ማለት ነው። ልክ የራሱ የማሽን እቃ አደረጋት ማለት ነው። እንደፈለገ ሲፈልግ ይጠቀምባታል፣ ሲፈልግ ይጥላታል። እና በጣም ከባድ ነው ማለት ነው። ስለዚህ ቤተሰቦቼ ገነት ማናት ሉሊት ማለት ነው። ሉሊት ኤፍራታን ስታያት ያሳየችው react ያሳየችው መንቀጥቀጥ ቤተሰቦቼ በሳቅ ነበር የሞትኩት ማለት ነው። እና እስኪ እናንተ ሀሳባችሁን comment አስቀምጡልኝ ቤተሰቦቼ። እና ቤተሰቦቼ የራሳችሁን ሀሳብ እስኪ ያስቀምጡልኝ። እዚህ ጋር ያፌት ጋር እቤት ውስጥ ገብታ ኤፉዬ ልጆችን ከመላክ ይልቅ እኔ ራሴ መጥቼልሃለሁ ብላ ማለቷ ትክክል ነው ወይ? እዛ ጋም ደግሞ ከሉሊት ጋራ ግብ ግብ መግጠሟ ፊት ለፊት ከነሱ ጋር መገናኘቷ እጅግ በጣም ከባድ ነው ብዬ ነው የማስበው እኔ ቤተሰቦቼ። እስኪ የእናንተን ሀሳብ ደግሞ አስቀምጡልኝ ማለት ነው። እዚህ ጋር ያደረገችው በእርግጥ የሆነ ነገር አስባ ነው። በእርግጥ በእሷ ዙሪያ ያሉትን ሰዎች እሷ የምትወዳቸውን ሰዎች እንዲጎዱ ስለማትፈልግ ወይንም ደግሞ እንዲጎዳቸው ስለማትፈልግ ሊሆን ይችላል ይሄን ነገር ያደረገችው። ግን ደግሞ ለእሷ እጅግ በጣም risk አለው። እጅግ በጣም ከባድ ነገር ውስጥ ነው ራሷን የከተተችውና ሉሊት already እዚህ ሰፈር ካልሄድሽ በ10 ደቂቃ ውስጥ እዚህ ሰፈር ካለቀቅሽ በቃ ምንድን ነው ቆሻሻ የሚያነሳ እንትን እጠራለሁ ነው ያለችው፣ ትሞቻለሽ ነው ያለቻት። እና ሩጣ አምልጣ እውነት ለመናገር ሩጣ የደወለችው ለያፌት ነው ማለት ነው። ያፌትም ደግሞ ስልኩን አንስቶ ከእሷ ጋር እያወራ ነበር። Already ኤፍራታ የገባችው ማለት ነው። አንቺ አበርሽ እንዴ ኤፍራታ እዚህ ናት እንደዚህ አገር ውስጥ ናት እንደ ሁሉ እስከ ማለት ደርሷል ማለት ነው። ከሀገር የወጣች ሁሉ ነበር የመሰለው። ምክንያቱም ማየት የሌለባትን ነገርና መስራት የሌለባትን ወይም ደግሞ ማየት የሌለባትን ማወቅ የሌለባትን ነገር ስላወቀች በጭራሽ በህይወት እንደማይለቃት ስለምታቅ ምትሄድ ነበር የመሰለው። ኤፍራታም በጭራሽ አያውቃትም ማለት ነው። ኤፍራታ ማለት ነው በነገራችን ላይ ለምትወደውም ሰው እንደዛው ለምጠላውም ሰው ደግሞ እንደዛው በጣም ከባድ ልጅ ናት። ምክንያቱም በብልሃት ነው ነገሮችን የምታደርገውና የፉዬ በእርግጥ አሁን ላይ ያደረገችው ነገር ከባድ ነው ብዬ ነው የማስበው። ምክንያቱም እዛ ጋር ልጆቹን ልክ ከተገኘች እንድትደፈር ሌሎቹ ሴቶች የደረሰባቸውን ነገር እሷም እንዲደርስባት ትእዛዝ አዟል ማለት ነው። አሁን ያዛት ማለት እጅግ በጣም ከባድ ነው። ደህና አምልጣ የነበረችው ልጅ ለምን መልሳ እጇን እሱ ውስጥ እንደከተተች፣ ለምን መልሳ ቤት ውስጥ እንደገባችለት ግን እስካሁን ድረስ ግራ ገብቶኛል ማለት ነው። ቤተሰቦቼ አሁን ላይ already ይዞ መከራዋን ነው የሚያበላት፣ ስቃያዋን ነው የሚያበዛት ማለት ነው። ምክንያቱም ራሷ ናት ሂዳ እጇን የሰጠችው ማለት ነው። ግን የሆነ ነገር ልታደርገው ፈልጋ ነው ብዬ ነው የማስበው።
የሆነ መረጃ ፈልጋለች ወይንም የሆነ ነገር ፈልጋለች። እርግጠኛ ነኝ ኤፍራታ ያለምንም ነገር እዚህ ቦታ መታ አልገባችም። የኔ ግምት ነው። የእናንተ ግምት ወይንም የእናንተ ሀሳብ ደግሞ ምን ይመስላል የሚለውን ቤተሰቦች comment አድርጉልኝ። እንደዛውም ሉሊትም ደግሞ ተንበቅብቃለች ማለት ነው። በቁሟ ሽንቷ ልትሸና ምንም አልቀራትም ሉሊት ማለት ነው። ምክንያቱም ፊት ለፊት ላይ ኤፍራታ መታ አገኛታለሁ፣ ፊት ለፊት ላይ ትጋፈጠኛለች ብላ አላሰበችም ማለት ነው። በጣም ነበር የደነገጠችው ቤተሰቦቼ፣ የእውነት ነው የምላችሁ የሉሊትን react ሳይ ማለት ነው እኔ በሳቅ ነበር የሞትኩት። በቃ ራሴን መቆጣጠር ራሱ አልቻልኩም በሳቅ ማለት ነው። ምክንያቱም በቃ ደንግጫለሁ። ምክንያቱም ፊት ለፊት ላይ እኔ አንዳንድ ጊዜ እንደውም በህልማቸው ተኝተው ነው እንደ እያሰቧት ያሉት ነበር ያልኩት። ማለት ተኝተው ነው ሁለቱም እያሰቧት ያሉት እሷን እንጂ የእውነት አልመሰለኝም እኔ ራሴ። ምክንያቱም አሮጊት መስላ ራሷን ቀይራ ነበር እንትን እያለች የነበረው፣ information እያጣራች የነበረው። አሁን ግን ፊት ለፊት እንደዚህ መታ ሁለቱንም ትጋፈጣቸዋለች ብዬ አላሰብኩም። እነሱን እነ ያፌት ማለት የብዙ ሰዎች ህይወት፣ የብዙ ሰዎች ነፍስ፣ የብዙ ሰዎች ደም ያለበት ስለሆነ እሷ ብቻ ትጋፈጠዋለች፣ ብቻዋን ትችለዋለች ብዬ አላስብም። ግን አሁን ደግሞ እሷ ወጣች ብለን በጣም ደስ ሲለን ድጋሚ መልሳ ያፌት ጋር ገባች። ቤተሰብ ምን ማለት ነው? እኔ አልገባኝም። ብቻ በጣም ደንግጫለሁ። በጣም ግራ ገብቶኛል። የእናንተን ሀሳብ እስቲ አስተያየት ላይ ሀሳብ ላይ comment ላይ አስቀምጡልኝ ማለት ነው። ይሄንን ነገር ማድረግ ነበረባት ወይ? ሁለቱ ላይ መጋፈጥ አልነበረባትም? ምክንያቱም እዛ ጋር ናታን ታሟል። ናታን እየሰጠችው ባለችው መድኃኒት በቃ ማሰቢያ ሁሉ ተደፍኗል። አሁን ላይ ስለ ኤፍራታ እያሰበ አይደለም። አሁን ላይ በቃ በእሷ በቤዛ ፍቅር ብቻ ነው ተጠምጥሞ ያለው ማለት ነው። በጣም ታሟል። ምክንያቱም በአሁኑ ሰዓት ማሰብ አይችልም ስለሷ ማለት ነው አሁን ላይ።